ማህደረ ዜና።
የኢትዮጵያና የሶማሊያ ዲፕሎማሲያዊ ሽኩቻ ንሯል። የቃላት ጦርነቱም ግሟል። የሁለቱም መንግስታት ጠብና ውዝግብ እንደ ጥሩ አጋጣሚ ያየችው ግብፅ ለሶማሊያ ጦር መሳሪያ እያስታጠቀች ነው። የካይሮ ገዢዎች እስከ 10,000 የሚደርስ ጦር ሰራዊት ሶማሊያ ውስጥ ለማስፈር ማቀዳቸውንም አስታውቀዋል። ኢትዮጵያ ግብፅን በስም ባትጠቅስም የካይሮ ሞቃዲሾችን እርምጃ አጥብቃ አውግዛለች። ዓለም አቀፍ የመንግስትነት እውቅና ከሌላት ሶማሊላንድ ጋር ያላትን ግንኙነት ለማጠናከር አምባሳደር ሾማለችም። ጅቡቲ በአንጻሩ ጠብ ውዝግቡን ለማርገብ ኢትዮጵያ የታጁራ ወደብን እንድትጠቀም ፈቅዳለች። የጠብ ውዝግቡ ንረት መነሻ፣ የጅቡቲ ሚና ማጣቀሻ፣ በጎ መጥፎ ውጤቱ መድረሻችን ነው። ለሀፍታም አብራችሁን ቆዩ። ኢትዮጵያ ዓለም አቀፍ የመንግስትነት እውቅና የሌላት የሶማሊላንድ ወደብን ለመኮናተር የመግባቢያ ስምምነት መፈራረሟን የሶማሊያ ፌዴራዊ ሪፐብሊክ ባለስልጣናት የሶማሊያን ሉዓላዊነት እንደ ጣሰ ወረራ ነው የቆጠሩት። የሞቃዲሾ መሪዎች ከቱርክና ከግብፅ ጋር ወታደራዊ ስምምነት ተፈራርመዋል። ቱርክ ጠቡን በድርድር ለማርገብ የሁለቱም ባለስልጣናት በስማ በለው ማነጋገር ጀምራለች። ድርድሩ በያዝነው መስከረም ወር እንደሚቀጥል የቱርክ ባለስልጣናት አስታውቀዋል። የአንካራው ቀጠሮ ሲጠበቅ የድርድሩ ሂደት እንዴትነት ሲያጠያይቅ ግን ባለፈው ሳምንት ማክሰኞ ግብፅ ለሶማሊያ የመጀመሪያውን የጦር መሳሪያ ልካለች። ግብፅ ከዚህ በተጨማሪ በመጪው ታህሳስ በአዲስ መልክ ይዋቀራል ለተባለው በሶማሊያ የአፍሪቃ ህብረት ሰራዊት 5,000፣ ለሶማሊያ መንግስት በቀጥታ ድጋፍ የሚሰጥ ደግሞ ሌላ 5,000 ጦር ሶማሊያ ውስጥ ለማስፈር ማቀዷን በሰፊው እየተነገረ ነው። ኢትዮጵያ የሶማሊያና የግብፅን እርምጃና እቅድ አውግዛለች። የውጭ ጉዳይ ሚኒስቴር ባለፈው ሳምንት ባወጣው መግለጫ ግብፅን በስም ሳይጠቅስ ግን ሌሎች ተዋኞች ያላቸው ወገኖች አካባቢውን የሚያመሰቃቅል እርምጃ ሲወስዱ ኢትዮጵያ እጇን አጣጥፋ አትቀመጥም በማለት አስጠንቅቋል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ባለፈው አርብ በጠሩት ጋዜጣዊ ጉባኤም ለስለስ ባሉ ዲፕሎማሲያዊ ቃላት ሞቃዲሾና ካይሮዎችን ጎሻሽመዋል።
ለአካባቢያችን ሰላም ከማይፈልጉ አካሎች ጋር የሚያደርጓቸውን እንቅስቃሴዎች መመልከትና ማየት አለባቸው። እንዲሁ ባዘቦት የሚታለፍ ነገር አለመሆኑን።
ሶማሊያ ለቃላት አጸፋ አልሰነፈችም። የሀገሪቱ መከላከያ ሚኒስትር አብዱልቃድር መሐመድ ኑር ባለፈው ቅዳሜ ኢትዮጵያ ማላዘኗን ማቆም አለባት ማለታቸው ተጠቅሷል። ሁሉም የሚያጭደው የዘራውን ነውና አከሉ የሶማሊያው መከላከያ ሚኒስትር። ፕሬዚደንት ሐሰን ሼክ ማህሙድ ደግሞ ከሚኒስትራቸውም አልፈው እስከ ዚያድ ባሬ ድረስ የነበሩ የሶማሊያ መሪዎች እንደሚሉት ሁሉ ዓላማ ምኞታቸው የኢትዮጵያ ሶማሌ ግዛትንም የሚጨምር እንደሆነ መናገራቸው ተዘግቧል። ከዲፕሎማሲ ሽኩቻም ከቃላት እሰጥ አገባ አልፎ የግብፅን ጦር መሳሪያ የጎተተው ጠብ ወደፊት ውጊያ ያጭር ይሆን? ደራሲና የፖለቲካ ተንታኝ ዩሱፍ ያሲን አያዎ ነው መልሳቸው።
የሩቅ መንግስታት ግብፅም ትሁን ቱርክም ትሁን ሌሎች አረቦችም ይሁኑ ወደዛ አካባቢ በሚመጡበት ጊዜ of course ያስፈራል። ጦርነት ይኖራል። እኔ እንኳን ወደ ጦርነት ያመራል ብዬ አልገምትም። ውጥረቱ ግን
ቀጥታ ጦርነት አይደለም፣ ግን እንደ proxy የሚባለው ተዘዋዋሪ ግጭትና ጦርነት ማለት ለምሳሌ ግብፅ አሁን ሶማሊያን ማስታጠቅ ጀምራለች። በቀጥታ ይሁን በሶማሊያ በኩል ግብፅ የኢትዮጵያ ተቃዋሚዎችን ብዙ ሆድ የባሰው ደግሞ ኃይል አለ፣ የታጠቀ ኃይል ታስታጥቃለች ነው ስጋቱ። ስለዚህ የኢትዮጵያ ትርምስ ይቀጥላል ነው። የእርስዎ አስተያየት ምንድን ነው እዚህ ላይ?
Well, እሱ ሊሆን ይችላል።
የሰሜን የመን የእርስ በርስ ጦርነት በጋመበት በ1960ዎቹ መጀመሪያ፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው፣ ኮሎኔል አብደላህ ያህያ አልሳላል የሚመሩትን የየመን ሪፐብሊክ የተባለ አብዮታዊ መንግስትን የሚረዳ 70,000 ጦር ግብፅ ወደ የመን አዝምታ ነበረ።
የግብፅ ፕሬዚደንት ገማል አብድናስር ጦሩን ያዘመቱት የየመንን ንጉሳዊ አገዛዝ የሚደግፉት የሪያድ፣ የአማን፣ የቴህራን፣ የለንደን ነገስታትና የቴል አቪቭ ተባባሪዎቻቸው በቀይ ባህር አካባቢ የሚኖራቸውን የበላይነት ለመስበር ጭምር ነበረ። ግን አልሆነም። የግብፅ ጦር በየመን ጉጥ ስርጓጉጥ አለቀም። ግብፅ የመን ላይ የገጠማት ወታደራዊ ኪሳራ ግብፅና ተባባሪዎቿ በ1967 ከእስራኤል ጋር በገጠሙት ጦርነት ለመሸነፋቸው እንደ ምክንያት ሲዘከር ይኖራል እስካሁን። እንደ ናስር ሁሉም የግብፅ ጦር ያፈራቸው የቀድሞው ፊልድ ማርሻል አብዱልፈታህ አልሲሲ የሳውዲ አረቢያና የአረብ ኤሚሬቶች ነገስታትን ለማስደሰት የየመን ሁቲዎችን የሚወጋ የአየር ኃይል ጦር በ2015 አዝምተው ነበረ። ሳውዲ አረቢያና ግብፅን የመሳሰሉ ተባባሪዎቿ ጦር ያዘመቱበት ዋና ዓላማ ኢራን በየመን ሁቲዎች በኩል በቀይ ባህር አካባቢ የሚኖራትን ተጽዕኖ ለማስወገድ ነበረ። የመንን ለ7 ተከታታይ ዓመታት የቀጠቀጠው የአረብ ተባባሪ ሀገራት ጦር ተሸነፈ ባይባል እንኳን ሁቲዎችን ማሸነፍ ግን አልቻለም። የመን ላይ ታሪክ በእርግጥ ራሱን ደገመ። ኢትዮጵያና ሶማሊያ በ1977 የገጠሙት ጦርነት ዋና መነሻ የሶማሊያው የረጅም ጊዜ መሪ መሐመድ ዚያድ ባሬና ተከታዮቻቸው የሚያቀነቅኑትን ታላቋ ሶማሊያን የመመስረት ህልማቸውን እውን ለማድረግ በመሞከራቸው ነበረ። ግብፅን ጨምሮ የአረብና የምዕራባውያን መንግስታት ድጋፍ ያልተለየው የሶማሊያ ጦር በሶቪየት ህብረት፣ ኩባና ደቡብ የመን በሚደገፈው የኢትዮጵያ ጠላቱ ተሸነፈ። የዚያድ ባሬ ውድቀት የሶማሊያ ትርምስም ያኔ አንድ አለ። በ1990ዎቹ የመጀመሪያ አጋማሽ የሶማሊያን የእርስ በርስ ጦርነት በሰላም ለመፍታት በሚል ሰበብ ኢትዮጵያና ግብፅ ግራ ቀኝ ሲጓተቱ ያስተዋሉት ያኔው የሶማሊያ እውቅ ጀነራል መሐመድ ፋራህ አይዲድ ከእንግዲህ ለአባይ ውሃ ሲባል የሶማሌዎች ደም አይፈስም አይነት ብለው ነበረ። ኢትዮጵያ በኢጋድ በኩል ያኔውን የአፍሪካ አንድነት ድርጅትን ውክልና ይዛ፣ ግብፅ የተባበሩት መንግስታት ድርጅት ዋና ጸሐፊ በነበሩት ዜጋዋ በኩል የዓለም አቀፉን ድርጅትና የአሜሪካኖችን ተዘዋዋሪ ድጋፍ አንግባ ሶማሊያ ላይ የገጠሙት ሽኩቻ አሸናፊና ተሸናፊ ሳይለይበት ለሶማሊያም ሁነኛ መንግስት ሳያቆም ተዳፈነ። ኢትዮጵያ ባለፈው ታህሳስ የሶማሊላንድ ወደብን ለመኮናተር የመግባቢያ ስምምነት ከተፈራረመች ወዲህ ግን በ1990ዎቹ ቢያንስ ሶማሊያ ላይ ተዳፍኖ የነበረው የኢትዮጵያና የግብፅ ሽኩቻ የዓመታት አመድ ከሰሉን እያራገፈ አሁን ይቀጣጠል ገባ። ሐሰን ሼክ ማህሙድ ከዚያድ ባሬ ውድቀትም ከአይዲድ ምክርም እንዳልተማሩ ሁሉ አልሲሲ ከገማል አብድናስር፣ ከሳዳት ይሁን ከሙባረክ፣ አብይ ከመንግስቱ ይሁን ከመለስ ስህተቶች ተምረዋል ማለት በእርግጥ የዋህነት ነው። ታሪክም ራሱን ደገመ። ኢትዮጵያ 120 ሚሊዮን ሕዝብ የሚኖርባት ታሪካዊት ሰፊ ትልቅ የአፍሪቃ የነጻነት አብነት ሀገር ናት። በ1991 የአዲስ አበባ ቤተ መንግስትን የተቆጣጠሩት የህወሓት ኢህአዴግ መሪዎች ያችን ትልቅ ሀገር እምበለ የባህር በር አስቀርተዋታል። የአሁኖቹም የኢትዮጵያ መሪዎች ወደብ መፈለግ፣ መመኘት መሞከራቸውም ብዙዎች እንደሚሉት በእርግጥ ተገቢ ነው። ይሁንና የሀገሪቱን ሕግና ስርዓት ሳያስከብሩ፣ በነፍጥ የሚዋጉ ኃይላትን ጥያቄ ሳይመልሱ ከሌሎች መንግስታት ጋር የሚያቃቅር እርምጃ መውሰዳቸው ለፖለቲካ ተንታኞችም ለሕግ አዋቂዎችም ግራ አጋቢ ብጤ ነው የሆነው። አቶ ዩሱፍ ያሲን እንደሚያምኑት ያለፈውን ስህተት ላለመድገም ይሁን አሁን የሚያሰጋውን ቀጥታ ይሁን ተዘዋዋሪ ግጭት ለማስቆም አብነቱም ሰላማዊ ውይይትና ስምምነት ነው።
አካባቢው ያለውን ውጥረት ብቻ ሳይሆን port ኦቹ የሚገኙት ባህሩን ራሱ ቀይ ባህርም ይሁን የባህር ሰላጤም ቢሆን ወደዛም ወደዚህም ያሉትን አካባቢዎች ዳርቻ አገሮች ጋር በትክክል በአንድ ስምምነት የሚደረስበት ሁኔታ ቢኖር ነው አስተማማኝና ዘላቂ ሰላም የሚገኘው ነው።
አስተማማኝና ዘላቂ ሰላም በእርግጥ መሪዎቹ ይፈልጉት ይሆን? ኢትዮጵያ ከሶማሊያ ጋር የገጠመችውን እሰጥ አገባ የግብፅ ገዢዎች እንደ ጥሩ አጋጣሚ የተጠቀሙበት ምክንያት ብዙዎች እንደሚያምኑት ኢትዮጵያ በአባይ ወንዝ ላይ ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ በመገንባቷ ብቻ አይደለም። በግብፅ ሕዝብ የተመረጡትን ፕሬዚደንት መሐመድ ሙርሲን ሰኔ 2014 በመፈንቅለ መንግስት ያስወገዱት ያኔው ፊልድ ማርሻል አብዱልፈታህ አልሲሲ ስልጣናቸውን ያደላደሉት በብዙ ሺህ የሚቆጠሩ የዲሞክራሲ ኃይላትን ገድለው አስረው የቀሩትን አምቀው ነው። እስራኤል ጋዛ ላይ የምትፈጽመውን ግፍ አልሲሲ በዝምታ መመልከታቸውም ከግብፅ ሕዝብ ምናልባትም ከጦር ኃይሉ አባላት ጭምር ተጨማሪ ቅሬታና ተቃውሞ አስከትሎባቸዋል። ግብፅ ውስጥ የሚትመከመከውን ህዝባዊ ቅሬታና ተቃውሞ ለማስተንፈስ አልሲሲ የኢትዮ ሶማሊያን ጠብ እንደ ጥሩ አጋጣሚ ቢጠቀሙበት በእርግጥ ስህተት ሊባል አይችልም። በመሰረቱ ለግብፅ ገዢዎች ከሶማሊያ ይልቅ የሊቢያ ወይም የጋዛ ሰላም ባሳሰባቸው ነበረ። ወትሮም ሰላም የራቀውን የአፍሪቃ ቀንድን ትርምስ ለማባባስ ግብፅ መሃል ገብታ ስታነኩር፣ ጅቡቲ አዲስ የመፍትሄ ሐሳብ ይዛ ብቅ ብላለች። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ባለፈው ሳምንት ማብቂያ እንዳሉት ኢትዮጵያ የታጁራ ወደብን እንድትጠቀም ጅቡቲ ትፈቅዳለች።
We are offering 100%, I mean, management for in the north, a new corridor that is already built.
ሰሜን የሚገኘውን ወደብ ኢትዮጵያ አስተዳደሩን 100% እየተቆጣጠረች እንድትጠቀምበት እንፈቅዳለን።
So the access to the sea for Ethiopia will not a problem.
ስለዚህ የባህር በር ማግኘት ለኢትዮጵያ ችግር አይደለም።
It will be the port of Tadjoura.
ከኢትዮጵያ ድንበር 100 ኪሎ ሜትር ርቀት ላይ የሚገኘው አዲስ የተገነባ የታጁራ ወደብ ነው።
It's 100 kilometers from the Ethiopian border. We have already proposed. Yes, President Guelleh
ፕሬዚደንት ኢስማኤል ጌሌ ይህንን የፈቀዱት ሶማሊያና ኢትዮጵያ ለድርድር መንገድ እንዲፈልጉና ውጥረቱን እንዲያቆሙ በማሰብ ነው።
did that to help Somalia and Ethiopia find a way for dialogue and stop that escalation.
ዝርዝሩ በእርግጥ አልታወቀም። ይሁንና የጅቡቲ ሐሳብ ባለፈው ሳምንት ከተሰማ ወዲህ አንዳንዶች ሐሳቡ ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት እንድታፈርስ አጣብቂኝ ውስጥ የሚከታት ነው ይላሉ። ሌሎች ጠቃሚ ነው ባይ ናቸው። ኢትዮጵያ ከሶማሊላንድ ጋር ባደረገችው ስምምነት መሰረት የበርበራ ወደብን ከተጠቀመች ጅቡቲ ለኢትዮጵያ የምትሰጠው የወደብ አገልግሎት በውጤቱም ገቢዋ መቀነሱ አይቀርም። ፕሬዚደንት ኡስማኤል ጌሌ የጅቡቲን ጥቅም ለማስጠበቅ የሶማሊያና የኢትዮጵያን ጠብ ለማብረድ ይሁን ወይም ድሬዳዋ ማደግ መማራቸው ስቧቸው ብቻ አሁን ያቀረቡት አማራጭ ውጥረቱን ለማርገብ መርዳቱ አይቀርም። ግን ያው ሰሚ ካገኘ ነው። ነጋሽ መሐመድ ነኝ። ቸር ያሰማን።